አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዕድና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ደግሞ ለየት ያለ ቪዲዮ ይዤላችሁ መጥቻለሁኝ። ያው አራስነት እንዴት ነው ወሎ ላይ አራስነት በተለይ ከሚሴ ላይ እንዴት ነው አራስነት የምታሳልፉት የሚለውን ቪዲዮ በትንሽም ቢሆን አምጥቼላችኋለሁ። እስቲ ከአራስነት ነገሮች አንዱ ያው ወይባ ነው። እንደምታዩት ወይባ እየሞኩኝ ነው እና ቪዲዮን like አድርጉ። ለቻናሉ አዲስ የሆናችሁ subscribe አድርጉ። ቪዲዮን like፣ share እያደረጋችሁ ወደ ቪዲዮ እንሄዳለን። እንግዲህ አራስነት እንዴት ነው ላላችሁ ልጆች ያው አራስነትን በትንሹ ይዤላችሁ መጥቻለሁኝ። አራስነት ያው ጠዋት ላይ ትነሳላችሁ፣ ገንፎ ትበላላችሁ እንዳያችሁት። ከዛ በኋላ ደግሞ ወይባ አለ። ወይባ በነገራችን ላይ ከሚሴ ደስ የሚለው ነገሩ ወይባ በደንብ የሚሞቅበት ሀገር ነው። ወይባ ከሚሞቅበት ሀገር አንዱ ነው። በደንብ ይሞቃል ወይባ። ወይባ ደግሞ በጣም ብዙ አይነት ጥቅም አለው። በተለይ በተለይ ምግብ እንኳን ባትበሉ በደንብ ወይባ ሙቁ ነው የሚባለው። እዚህ ያው ምግብ ባትበሉም ወይባ ሙቁ ማለት ወይባ ወገብ በደንብ ያሽላል። ለወገብ ለተለያዩ የተለያዩ ህመሞችን ያሽላል። በዛ ላይ ደግሞ እንደ steam ነው፣ ለሰውነታችን ጥቅም አለው። ሰውነታችን ጥርት ያደርጋል። እና በዚያው አጋጣሚ ወይባ እየሞቅን ነው። ያው ወይባ እንደምታዩት ይሄን የመሰለ ወይባ መሞቂያ ሰርቻለሁኝ። ፎቅ ላይ ሁኜ ነው የምሞቀው ከመሬት ብድግ ብዬ ማለት ነው። እና የወይባ መሞቂያውን አሰርቼው ነው። እሳቱ በፊት ላይ እንደውም በጋቻ ነገር አሳይቻችሁ ነበር። በዛ በጣም ይለበልባል እሳቱ። ለብዙ ሰዓት ቁጭ ብላችሁ እንደዚህ መሞቅ አትችሉም። ይሄ ግን እሳቱ ወደ ታች ትንሽ የተቀበረ ስለሆነ እዚህ ድረስ በደንብ ትሞቃላችሁ። ከአንድ ሰዓት ከሁለት ሰዓት በላይ ቁጭ ብላችሁ ስለምትሞቁ በደንብ ይሞቃል ማለት ነው። ከወይባ ወጥቼ ደግሞ ያለውን ነገር አሳያችኋለሁ። አራስነት ያው እንደዚህ እና ጓደኞቼ ወይባ መሞቅ ትልቁ ነገር appetite ኣችሁን ይከፍትላችኋል እና በደንብ ትበላላችሁ፣ ምግብም እንዲበላችሁ ያደርጋል። እና እንደምታዩት ደግሞ ያው አራሽ አለ፣ ዶሮ ወጥ ተሰርቷል። እኔ ዶሮ ወጤን ፍና አድርጌ በልቼ ወደ እንቅልፍ ነው። ደግሞ ይሄን አጎበር የአራስ ቤት መስሏል። እንደምታዩት በቃ ውስጥ ገብቶ ብቻ መተኛት ብቻ ነው። እና እንብላ እየበላችሁ በጣም ርቦኛል። ከአንድ ሰዓት በላይ ነው የቆየሁት እና በጣም ርቦኛል። አሁን መብላት ነው። እና ጓደኞቼ ያው አራስነት ሲባል ኢትዮጵያ የምግብ ቀን ሁሉ ሊሆን ይችላል። የምግብ ጊዜ ነው። በቃ ትኩስ ትኩስን የምትበሉበት፣ ራሳችሁን የምትጠግኑበት፣ ብዙ ነገር የምታደርጉበት ስለሆነ ያው የኔም አራስነት እንደዛው ተመሳሳይ ነው። ራሳችሁን ጠግናላችሁ፣ አልጋ ላይ ቁጭ ብላችሁ ትበላላችሁ፣ ትጠጣላችሁ እና በተረፈም ወይባ ትሞቃላችሁ። እና መሐመድ ደግሞ በጣም ያስቸግራል። እንደ ቅናትም እያደረገው ነው እንደምታዩት። እኔ አልጋ ላይ ሰው ጋር ስተኛ ደስ አላለውም፣ ሌላ ልጅ ጋር ስተኛ እና እንዲህ እንዲህ እያልን አራሳችነትን እያጣጣምን ነው። ደግሞ አሁን ምግቡ ተበላ ትንሽ ቆይቶ ትዬ ደግሞ አሁን አጥሚት ተሰርቶልኛል። አጥሚቴን እየጠጣሁ ደግሞ መተኛ ነው በቃ አጥሚቴን እየጠጣሁ። በነገራችን ላይ ትኩስ ትኩስ ነገር ጠጭ ብላችሁኛል። እና ጓደኞቼ አራስ ስትሆኑ አራስነት ጥሩ ያው መታረስ ማለት ያው በደንብ አድርጋችሁ አራስነት መወጣት አለባችሁ፣ ማጣጣም አለባችሁ። እናንተም ስትሉኝ ነበር ከዚህ በፊት በተለይ ወልዳችሁ የምታውቁ ሰዎች ምክራችሁ በጣም አሪፍ ነው። እውነት ነው። አንድ የአራስ ሆነሽ ከተጎዳች አንድ ሴት ለቀጣዩ ወገብ ህመም አለ፣ ብዙ ነገር አለ። በነገራችን ላይ ለዚህ ለወገብ ህመም ፍቱን መድኃኒቱ ወይባ ነው። ወይባ በጣም ብዙ ጥቅም ነው ያለው። Appetite ኣችሁን ይከፍታል፣ ምግብ እንድትበሉ ያደርጋችኋል። የወገብ ህመም ምናምን ካለም ይቀንሳል። በዛ ላይ ደግሞ ፊታችሁን ሰውነታችሁን ጥርት ያደርግላችኋል። ስታረግዙ ያው ሸንተረርም ይወጣል፣ የአንገት መጥቆር፣ የሰውነት መጥቆር፣ ብዙ ነገር ልትበላልዙ ምናምን ስለምትችሉ ያንን ነገር ጽድት ያደርግላችኋል። እና በዚህ አጋጣሚ ደግሞ እኔ ከወይባ ያገኘሁትን ምክር ነው የምነግራችሁ። በእኛ ጋር ወደ ሀይቅ ምናምን ብዙም አይደለም ወይባ ብዙ አላውቅም። አሁን ላይ ግን እየተለመደ ነው። በተለይ ከሚሴ ደግሞ እንደ ግዴታ ሁሉ ነው ወይባ መሞቅ። አራስ ሴት ወይባ ካልሞቀች አራስ አትባልም። እና እየበላችሁ እየጠጣችሁ ያገኛችሁትን ወይባ መሞቅ ጥሩ ነው። ወይባ ለ normal ም ቀን ወገብ ህመም ላለበት ምናምን በተለይ አሪፍ ነው ወይባ ብትሞቁ። በተለይ እንደዚህ አሰርታችሁ ቦለቅያው ተሰርቶ ብትሞቁ አሪፍ ነው። ድስቱ ያን ያህል አይደለም፣ እንዲህ ከፍ ብላችሁ ስትሞቁ ግን ያው ስለ ወይባ ነው ዛሬ በደንብ ማወራችሁ፣ ምክንያቱም እኔም ለውጥ ስላየሁበት ነው። እንደምታዩት ደግሞ ወይባ ብዙ ጊዜ ስትሞቁ እንዲህ ቀይ ይሆናል። ይሄን ነገር እንኳን ብዙም አልወደውም። እግራችሁም እጃችሁም ነው እንደዚህ የሚሆነው። ይሄ በሻምፖ ምናምን ስትዘፈዝፉት የሚለቅ ነገር ነው፣ ይለቃል። ግን በጣም ብዙ ጥቅም አለው። በላብ ብዙ ነገር ይወጣላችኋል። እና ወይባ ሞቁ፣ አጥሚታችሁን እየጠጣን ያቃጥላል በነገራችን። ውድና የተከበራችሁ ጓደኞቼ እንግዲህ ይሄ የሁሉም ነገር መጨረሻ ነው። በነገራችን ላይ ወይባ ገብታችሁ ምናምን ቶሎ ምግብ ቶሎ ገላችሁን አትታጠቡ። በልታችሁ ጠጥታችሁ ገንፎ ምኑን ምኑን በቃ ለምሳሌ ጠዋት ከገባችሁ አሁን በአራስ ማለት ነው። አይ ወጣ ወጣ የምትል ሴት ከሆነች ታጥባ ነው የምትወጣው። ግን ጠዋት ከገባችሁ ጠዋት ወይባ ገብታችሁ ሞቃችሁ ወጣችሁ ከሆነ ከዛ በኋላ ገንፎ ትበላላችሁ። ከዛም በፊት ገንፎ በልታችሁ ሊሆን ይችላል የምትገቡት። ከዛ ምሳ ይበላል። ከዛ ደግሞ ማታ ላይ ትሞቁና እንደገና ነው። እኔ እንደዛ ነው ገላዬን የምታጠበው እንጂ ጠዋትም ማታም ስለሆነ ወይባ ሞቀው አሁን በተለይ አራስ ስለሆንኩኝ ጠዋት ከሞኩኝ ማታ ነው የምታጠበው። ቀኑ ሙሉ ገላዬን ሳልታጠብ ነው የምውለው። አስር ጊዜ ገላ ሲታጠብ ሰውነትም ይከፍታል ይባላል። እንደዛ እንደዛ ሆኖ እንግዲህ ያው ማታ ደርሷል። አሁን ገላዬን ተጣጥቤ ያለሁኝ ከሁሉም ነገር በኋላ ገላዬን ተጣጥቤ እንግዲህ አሁን ወደ መኝታ ነው ማለት ነው። እራቴን ግን አልበላሁም። እራቴን በልቼ ወደ እንቅልፍ መጨረሻ ላይ እንደዚህ ነው እንግዲህ። አራስነት እንዴት ነው ላላችሁት በዚህ አጋጣሚ ታርሳችሁ የምታውቁ ሰዎች፣ ወልዳችሁ የምታውቁ ሰዎች ታውቁታላችሁ። አራስነት ማለት ነው። ያው ደስ ይላል፣ ያስቀናል። በተለይ በተለይ አሁን አራስነታቸውን በደንብ ያልተጠቀሙ ሰዎች ይቀናሉ። አራስነትን እንደዚህ በተለይ ቤት ስትሆኑ ደግሞ ቤት እኔ አሁን ቤት ተሽሎኛል። ቤት አሁን እናቴም አለች እዚሁ ቤቴ በቃ እንደፈለኩኝ እዚሁ ሻወሩም እዚሁ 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 አሪፍ አሪፍ ነው። በቃ ጥሩ እየታረስኩኝ ነው። ስወጣ ደግሞ ፍሬ ታገኛላችሁ። እንደምታዩት እጄ እግሬ እንደዚህ ነው የሚጠቁረው የሚቀላው ሁሉ ያስጠላል በጣም የሆነ ቡሽጥ ነው። እና ያው በሻምፖ ምናምን ስታጠቡት ይለቃል። ከአራስም ስትወጡ እቃው ምኑ ምኑ ስታጣጠቡበት ይለቃል። እና እንደዚህ ነው እላችኋለሁ ጓደኞቼ። ያው አራስነትን በትንሹም ቢሆን አሳይቻችኋለሁ። ወደፊት እናንተም ያልወለዳችሁ ወልዳችሁ ስትመጡ አገራችሁ እንደዚህ በደንብ ትታረሳላችሁ። የወይባውን ነገር ሰቡበት፣ ወይባ እንድትሞቁ። ወላሂ ወይባ በጣም አሪፍ ነው። እኔ ተመችቶኛል። ብዙ ሰዎችም የሚሉት ነው። ወይባ አሪፍ ነው ለወገብ ህመም፣ ለሰውነት ጥራት ምናምን በጣም አሪፍ ነው። ሁላችሁም ትጠቀሙታላችሁ ብዬ አስባለሁኝ። ወይባ የሌለበት ቦታ የሆናችሁ ደግሞ ደውሉልኝ፣ እኔ እልክላችኋለሁ። ለብዙ ልጆች በነገራችን ላይ እስከ አርባ ምንጭ ድረስ ልኬ ያለሁኝ ወይባ ከነመሞቂያው ሌዘሩን ምናምን የሚፈልጉ ልጆች ማለት ነው። እና በአቅራቢያችሁ የማታገኙ እኔን ጠይቁኝ፣ ይዘዙኝ፣ እልክላችኋለሁኝ። በተረፈ ቪዲዮን like፣ share አድርጉት። ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።